በዚህ ቪዲዮ እንግዲህ እኔ በዚህ ዓመት one of the best advertisement ወይ ደግሞ ማስታወቂያ ያልኩትን የአራዳ ቢር ማስታወቂያ react እናደርጋለን። በዚህ ቪዲዮ scientifically ማስታወቂያው ለምን viral እንደወጣ፣ በዚህ ጊዜ ደግሞ እንዴት organic ወይ ደግሞ organic viral growth የሚባለው የ marketing strategy በዛውም ቪዲዮን ከጨረስን በኋላ አወራችኋለሁ። ከ human psychology፣ ከሰዎች psychology እንዴት ተጽዕኖ መፍጠር የሚችል ማስታወቂያ create ማድረግ እንደምችል እንግዲህ አራዳን based አድርገን እናያለን ማለት ነው። እንደ marketing expert ላለፉት 10 ዓመታት across multiple industry ላይ እንደሰራ marketing expert እንግዲህ ይህን ቪዲዮ react እናደርጋለን። እኔም የራሴ Real Marketing የተባለ advertising international agency አለኝ። ስለዚህ ያንን expertise እንግዲህ በዚህ ቪዲዮ ላይ apply እናደርጋለን ማለት ነው። አብረን እንይ።
ወገንታትና ህዝበታት አንድ ብር።
እዚህ ያቆምኩት ምንድን ነው፣ ሁለት ነገር እንድታዩ ነው። በመጀመሪያ እነዚህ ሁለት ልጆች already beef ያላቸው እንደሆነ ይታወቃል። ሁለቱም ትልልቅ የሆነ የ social media ተጽዕኖ ፈጣሪዎች ናቸው፣ ወይ ደግሞ ትልልቅ follower ኦች ያሏቸው ሁላችን የምናውቃቸው influencer ኦች ናቸው። ስለዚህ እዚህ ጋር አራዳ ቢራ utilize ያደረገው ምንድን ነው? ሁለት ነገር ነው። የመጀመሪያው already ስም ያላቸውን influencer collaboration ደግሞ influencer marketing የሚባል አለ። ተጽዕኖ ፈጣሪ የሆኑ ሰዎችን ይዘው የሚመጡት የራሳቸው የሆነ influence ወይም ተጽዕኖ አለ። ከዛ ደግሞ የራሳቸው ይዘው የመጡት story አለ። በሁለቱ መሀል የተፈጠረ beef ወይም ጥል አለ። Beef ደግሞ specially ሚዲያ ላይ ወይም ማስታወቂያ ላይ ገባ ማለት ድራማ create አደረግን ማለት ነው። የሰው ልጆች ደግሞ በተፈጥሮ አእምሯችን drama seek ያደርጋል። እስቲ አስተውለን ከሆነ live ላይ ገብተን ድራማ ስናይ በጣም enjoy እናደርጋለን። በተለይ የእኛ ሀገር controversial የሆነ ነገር፣ አነጋጋሪ የሆነ ነገር፣ ከተለመደው ወጣ ያለ ነገር በእኛ ሀገርም በውጭም የሰው ልጅ አእምሮ በጣም controversial የሆነ ነገር ይፈልጋል። በሁለት ተጽዕኖ ፈጣሪዎች መካከል ወይ ደግሞ influencer ኦች መካከል ያለ ጥልን እዚህ ላይ በደንብ capitalize አድርጎበታል የአራዳ ቢራ ማለት ነው። ሌላው character ነው። ለምሳሌ እዚህ ጋር ሴዶን ካያችሁት ሲያጎርሰው ሴዶ already character ኡን everybody ያውቀዋል። የምግብ እንደሚወድ፣ አብዝቶ እንደሚበላ፣ ብዙ ጊዜ የምግብ ቪዲዮዎችን ይሰራል። ስለዚህ ያ character already build ማድረግ አይጠበቅባቸውም። ስለዚህ እዚህ ጋር humor ነው ደግሞ ሳቋን ለመፍጠር በቂ ነው ማለት ነው። ስለዚህ like story ለመናገር በጣም easy ነው influencer ኦችን ይዘን ስንመጣ ማለት ነው። ስለዚህ ሌሎች company ዎችም ያንን የ influencer marketing real world የሆነ story ን ወደ ማስታወቂያ ማምጣት አንዱን ስትራቴጂ አድርገው ቢንቀሳቀሱ እመክራለሁ። ወደ ቪዲዮ እንመለስ። ቀረጻው the best፣ editing ኡ the best ነው። እነዚህ ትናንሽ element ኦች ራሱ አሁን ለምሳሌ ያክል ማሰሮ ሲሰበር፣ ማሰሮ አልኩኝ፣ ጀበናው ሲሰበር፣ ፊቷ ላይ የተቀባችው ነገር like real world real ኮንዶሚኒየም ውስጥ ወይ አፓርትመንት ያለውን የኢትዮጵያ life በትክክል የሚያሳይ ነው። እና እዚህ ጋር በዚህ level of detail ራሱ ተጨንቀው ይሄን ነገር መስራታቸው ለእኔ በጣም appreciate አደርጋቸዋለሁ ማለት ነው። መደረግም አለበት። Again humor comedy ማለት ነው። ሌላው ማስታወቂያ ላይ ከ opening ኡ hypnotic opening የሚባል አለ፣ ወይ ደግሞ እጅግ ልብን የሚሰርቅ መክፈቻ የቪዲዮ ላይ የሚገባ የመጀመሪያው like the couple of second opening ኡ በደንብ አእምሮን መያዝ የሚችል መሆን አለበት ማስታወቂያ ላይ። ሌላው ከ story ጎን ለጎን በጣም ያደነኩላቸው ነገር ምንድን ነው? እያንዳንዷ ሰከንድ ልብ አንጠልጣይ ናት፣ full of action ነው። ስለዚህ team ኡ ራሱ almost like የ action movie እስከዛሬ ከልጅነት እስከ እውቀት ያየናቸውን የ action movie theme ይይዛል። እያንዳንዷ ሰከንድ story progress እያደረገ conflict ኡ ምን ጋር ይደርሳል፣ የሁለቱ መሀል ያለ ጥል ይይዟል ወይስ አይይዘውም፣ survive ያደርጋል ወይስ አያደርግም። የትኛውንም movie ብታዩት የመጀመሪያ inciting incident የሚባል አለ። Already ችግሩን የምንወደው character ወይ ደግሞ ለእኛ የምንሳሳለት character የሚፈጠርበት ችግር አለ፣ ግብ አለው። ያንን ለምሳሌ እዚህ ቪዲዮ ላይ ግቡ ማምለጥ ነው። Already እንደተጣሉ እናውቃለን። ከያዘውስ ምን ያደርገዋል የሚል subconsciously create የሚያደርገው story አለ። ስለዚህ የትኛውም የ action movie structure የተጠቀሙት ማለት ነው። እዚህ ጋር product ኡ placement አለ ማለት ወደኋላ ስትመለሱ አራዳ ቢራ ይመጣል ማለት ነው።
Any branding ላይ brand ኡን associate እንድታደርጉት finally brand ኡ መጣ ማለት ነው። ይሄ full branding ማስታወቂያ ነው። ወይ ደግሞ direct response እና branding የሚባል ማስታወቂያዎች አሉ። ያ ማለት direct call to action ሲኖሩ ይህን ግዙ፣ እንደዚህ አድርጉ ሲባል ብዙ ቲክቶክ ላይ ደግሞ social media ላይ የምታዩቸው ማስታወቂያዎች የ direct response marketing category ናቸው። ይሄ full branding ነው። I think this year one of the best ነው። የማስታወቂያ award ቢኖር እንግዲህ ለእኔ ይገባዋል ብዬ አምናለሁ። One of the best ነው። መጨረሻ ላይ እንግዲህ እዚህ ጋር እንደምታዩት ፊቱን reveal አድርጓል። ይህ story በዚህ ማስታወቂያ ብቻ አላበቃም። አንድ ብር ወይም አብርሃም ፊቱን reveal ካደረገ በኋላ የማስታወቂያው story podcast ላይ ቀጥሏል። ያ ማለት in millions እርግጠኛ ነኝ like minimum ላይ ከ10፣ ከ20፣ ከ30 ሚሊዮን በላይ view ዎችን ወይ ደግሞ impression ኦችን አግኝቷል። እንዳውም ከዛም በላይ ሊሆኑ ይችላል። እንዳውም እኔ like humble የሆነ ግምት ሳስቀምጥ ነው ማለት ነው። ስለዚህ ይህ ብቻ በራሱ ትልቅ ትልቅ achievement ነው እና ከዚህ በኋላ የተለመደው የ traditional TV ላይ place የምናደርጋቸው ማስታወቂያዎች የራሳቸው ቦታ ቢኖራቸውም strategically viral የሆኑ ወይ ደግሞ viral መውጣት የሚችሉ strategy ዎችን ከ human psychology አንጻር place አድርገን research ኦች ተሰርተው በትክክል በተጠና መልኩ እስካልሰራን ድረስ የተለመደው ቲቪ ላይ የምንጮህ ወይ ደግሞ የሚጮሁ ማስታወቂያዎች ወይ ደግሞ ቲቪ ላይ የምናስጮኸው ማስታወቂያ storytelling based ካልሆነ፣ viral element ኦች ወይ ደግሞ viral performance drivers የሚባላል viral element ኦች ከሌሉት፣ በትክክል story tell አድርጎ በተለያዩ social media ዎች ላይ እንደ እሳት ሰደድ መተላለፍ የማይችል ከሆነ ከዚህ በኋላ የድሮ traditional system fail እያደረገ ነው ማለት ነው። ስለዚህ ከዚህ በኋላ company ዎች፣ specially ትልልቅ business owner ኦችን፣ ትልልቅ የ business lead የሚያደርጉ leadership ላይ ያሉ ትልልቅ ባለሙያዎችን advise ማድረገው ምንድን ነው፣ ይህንን storytelling viral element ያለበት ማስታወቂያን እንዴት እንሰራለን ብለው ከኢንዱስትሪውና ከዘመኑ ጋር እንዲጓዙ advise አደርጋለሁ ማለት ነው። ስትራቴጂ ሲሰራ የተለመደው ይሄ voice over አሰልቺ የሆነው ማስታወቂያ ነው። ለምን ብዙ ሰዎች ሁላችንም ሰልችቶናል። የቲቪ ማስታወቂያ ሲመጣ ስንት ሰው ነው mute የሚያደርገው? የቲቪ ማስታወቂያ ሲመጣ ስንት ሰው ነው skip የሚያደርገው? ስለዚህ ሰዎች በተደጋጋሚ ማስታወቂያ በማየት ሰልችቷቸዋል። ስለዚህ የዚህ ሁሉ አሁን ያየነው የማስታወቂያ ሌላው ዋና ትልቁ ነገር ሰዎች የሆነ content ሳዩ ወይ መዝናናት ይፈልጋሉ ወይ መማር ይፈልጋሉ። ስለዚህ I think the best content ያደረገው ይሄ ነው። ስለዚህ የምንሰራው ማስታወቂያ ያስተምራል ወይስ ከጥግ ያዝናናል ወይ story tell ያደርጋል ወይ የሚለውን በትክክል ማየት አለብን። ከተለመደው mindset መውጣት አለብን። በሌላም advertisement እንመጣለን። የድሮቹንም ተመልሰን react እናደርጋለን። በዚህ ቻናል ላይ እንግዲህ reaction ኦችን ታያላችሁ ማለት ነው። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።